ሙላ ሙላ ድንቡሽቡሽ እያለ ገላ።
አጣሁኝ መዳኛ፣ ምን አይነት ፍቅር ነው ኃይለኛ።
አሁን የፍቅር ስሜት እየተሰማኝ ያለው ለዲጄ ልጅ ነው።
እንዴ!
ቴዲ አፍሮ መጀመሪያ አምለሰትን ስታይ
ልቤን ተሰማው እንግዳ ነገር።
እና አናገርካት?
አድናቂዎቹ በብዛት ሴቶች ናቸው።
Yeah።
አንቺ በላይ ትደርብኛለሽ። ከዚህ በኋላ ዓይንሽን ማየት አልፈልግም።
ባንተ ላይ ባንተ ላይ።
ተማርኬያለሁ ዲጄ ሊ ተሽባር ሽንፍ ያለው ያለሽ።
Prank የሚባለው ነገር እኔን እየሰራኝ ነው ዛሬ። ከጀርባ ዲጄ የለችም።
ሄኖክ ድንቁ በጣም ነው የምወደው። ማን ነው ሄኖክ? በጣም በሴቶች መወደዴ ምናምን ያስቀናቸዋል።
900 ብር ገባ ሲባል የኢትዮጵያ ሕዝብ
ሽሮ አልወድም ከሚሉ ሰዎች መሀል ነህ የሚባል ነገር ሰማሁና
እገላቸዋል። ዲጄ ሊን አንድ አግኝቼ እራት መጋበዝ እፈልጋለሁ።
የማታገባትን ሴት ማፍቀር ትፈልጋለህ? ማግባት አልፈልግም ብላለች ቢሮ ዲጄ ሊ።
ዳዊት ጸጌ ፍቅረኛ ነበረች?
አንዲት ሴት ነበረች የቤት ሰራተኛ።
እኔ አላልኩም። አያይ እኔ አላልኩም። እኔ አላስገድድም።
እግዚአብሔር በጣም ነው የምወድሽ፣ በጣም ነው የማከብርሽ።
የፍቅርን ነገር ስለማውቀው አሳዘንከኝና
ወንዱ እንትን አልታስቢ ነው በቃ።
ወንዱ ማለት ትባል
ምን ያናድሃል በይኝ። ጓደኞቼ ብር ሲከፍሉ ጨጓራዬ ድብን ነው የሚሆን እንዲህ እላለሁ።
ለሽሮ ሰላም ጤና ይስጥልኝ የኔ ቤተሰቦች፣ ዛሬ ወደ ቲክቶክ መንደር እንደ ልማዴ ልገባ ነው። ለእኔ ስሜት ከሚሰጡኝ TikToker ጋር ነው ቆይታ የማደርገው። ስም አልናገርም፣ ታውቁታላችሁ። ተናገሪ ካላችሁ ደግሞ ዳንኤል ካሳዬ ይባላል። ቆይቷል ቲክቶክ ላይ ከመጡ ወጣቶች ውስጥ በደንብ እየታየ ያለ የምወደው ልጅ ነው እና እንዴት ነው ብዬ አልጠይቀውም። በሙዚቃ ግባልኝ ልለው ነው ዳኒ። እኔ እናንተ ተገናኝተን አሁን በሙዚቃ እንግባው ብለው
ለሀኒቾ ሀኒን ብታገኛት ሙላ ሙላ ድንቡሽቡሽ እያለ ገላ ይላል ስትስቅ
አይ መከራ። የድሮውን ስናስበው እንናደዳለን፣ ግን ምንም የተሰጠን መቀበል ነው። ለመቀነስ ደግሞ መክራት ደይ መብላት
ኧረ አንደኛ ከመቀነስ ይሻላል።
ኧረ በጣም አሪፍ ነው ያለው። ይሄን ጠብቀው ማርያምን ከሄደ በኋላ መመለስ ዳኒ በጣም ከባድ ነው። መቼ እንደሄደ አንድ የሚባል ነገር አለ። ውሸትና ውፍረት ለራስ አይታወቅም።
ለራስ አይታወቅም።
እወደዋለሁ እውነት ለመናገር የምሰራውን አልገደበኝም። ያን ያክል የሚያስጠላል አልተባልኩም፣ ግን አይመከርም። ባይሆን ጥሩ ነው አይደል?
ለእኛ ግን ተስማምቶናል፣ ደስ ይለናል።
Thank you ዳኒ ስለወደድከው። ከግጥምና ከሙዚቃ
ከሙዚቃና ከግጥም ጋር በቃ ረጅም ጊዜ ሙዚቃ አዳምጣለሁ። ሙዚቃ መስማት በጣም ነው የምወደው እና ሙዚቃ ስሰማ ለምንድን ነው ሙዚቃዎች ወደ ጥያቄ አላመጣቸውም? ከዚህ በፊት ታማኝ በየነ ነበር እንደዚህ የሚሰራው እና እኔም ደግሞ እስቲ ቆይ ልሞክረው የሚል ነገር ሀሳብ ነበር እና የዛን ሰሞን ኮቪድ ላይ ነበር፣ ሁላችንም ቤት ውስጥ ነበርን እና የዳዊት ጸጌ አልበም ወጥቶ ነበርና የዳዊት ጸጌን ዘፈን እየሰማሁት አንድ ሴት ነበረች የቤት ሰራተኛ የምትለው part ገባችኝና ዴቭን ለምን interview አላደርገውም አልኩና ዴቭን interview ማድረግ ጀመርኩኝ። እዛ ስገጣጥመው ስገጣጥመው አሪፍ ሆነ። አለ እንዲህ ብዬ ከሳላስበው
ደስ ይላል። ዳኒ፣ የሚገርም ነገር እኔ ቲክቶክ ላይ እንደተጀመረ አይደለም የገባሁት፣ እኔ ነው የገባሁት። ናቸው ይገርሙኛል። ማለት ያልታሰቡ ነገሮች ናቸው ይዛቸው የመጣኸውና ተመልካችም ጋር ሲፈጠረው ለዛ ይመስለኛል ያለ ነገር ነው እየሰራ ያለው። ደግሞ ስሜት ይሰጣሉ፣ ደስ ይላል። ስለ ዳኒ ልጅነት እናውራ። ማለት ቲክቶክ ላይ ብቻ አይደለም አንተ የመጣኸው፣ መንገድ አጀማመርን ስለማውቀው ስለ እኔ ቤተሰቦች አካፍልልኝ።
የጀመርኩት ህፃናትና ወጣቶች ቲያትር ነው። በቃ ልጅ ሆኜ ነው የገባሁት። ህፃናትና ወጣቶች ቲያትር ጀመርኩኝ። እዛ ዳንስ ሰራ ነበረ። ከዛ ደግሞ ሰርከስ ጀመርኩኝ። ከዛ ባህላዊ ውዝዋዜ፣ ቲያትር እና በቃ ሁሉንም ያው ህፃናት ቲያትር ስትሆኚ ሁሉንም የመሞከር advantage አለ። ከዛ ደግሞ ውጭ ላይ ደግሞ ሰፈር አካባቢ ደግሞ ሰርከስ ነበረ ቡድን፣ እዛም ሰርከስ ሰራሁኝ ምናምን በቃ እንደዛ እንደዛ እያለ እዚህ ደረስን።
ስለዚህ ቲክቶኩን በደንብ አቅልሎልሃል አንተ።
ቲክቶኩ ደግሞ በጣም ቀላል ሆነ።
ቀላል
በቃ በጣም ቲክቶክ በጣም የሆነ ነገሬን እንዳወጣው አቅም እንዳለኝ አሀ እንዲህ ለካ ይሄን ነገር መስራት እችላለሁ የምለውን ያወኩት በቲክቶክ ምክንያት ነው። እና አሁን ደግሞ የገቢ ምንጫችንም እየሆነ ነው።
ቡና ቡና ሆኗል።
እቲ የገቢ ምንጫችን ሆኗል።
ወደ እሱ ጥያቄ እመለሳለሁ። ነጥብ በነጥብ ነው የምናወራው። ወደ ህፃናትና ወጣቶች እንመለስና አንድ ተወዳጅ ዳኒ ነው እንዴ የሚያሰኝ ነገር አለ። እስቲ ስለሱ እናውራ።
አዎ ያው ብዙዎች ናቸውና ፎቶ ያነሱና screenshot እያደረጉት ቪዲዮን ይልኩልኛል። አባይ አባይ እንጉርጉሮ ይብቃ ዘማሪ ላይ አለህ ወይ ይሉኛል። እሱን screenshot እያደረጉ ምናምን ሲሉ እንደውም ቆይ በቃ ሰው ይወቀው ብዬ ቲክቶክ ላይ ስለቅ በቃ በጣም ተነጋገሩበት ምናምን።
ህፃናትና ወጣቶች ምን ያህል ጠቅሞኛል ብለህ ታስባለህ? ለአንተ ለዚህኛው ዳኒ ለተፈጠረበት?
በጣም ጠቅሞኛል። ምክንያቱም ብዙ ነገሮችን እንድታቂ ያደርጉሻል።
አቅምሽ እንድታቂ ይደግፍሻል። እንደገና ደግሞ አንድ ነገር አይደለም የምሞክር፣ ሁሉን ነገር ታያለሽ። ቲያትር ሲለው ቲያትር ልሞክር፣ ትወና ልሞክር የሚለውን ነገር እያንዳንዱ step by step ይለመዳልና ህጻናት ቲያትር በጣም ጠቅሞኛል።
አንተ ጋር ብዙ ነገር
በጣም ብዙ ነገር ጠቅሞኛል። Yeah።
ወደ ቲቪ ድራማዎች ዳንዬ እንዴት አልመጣ ነው? እድሉን አላገኘህም?
የቲቪ ድራማዎች ላይ ከህፃናት ቲያትር አንዳንድ ድራማዎች እንሰራ ነበር። አጫጭር ድራማዎች ምናምን እየተመለመለ እንሄድ ነበረ። ከዛ በኋላ ያው አሁን ላይ የመምጣት advantage ኡ አለ፣ ግን አሁን ላይ ያለው የፊልም ኢንዱስትሪያችን ትንሽ ከባድ ነው እና አንዳንዴ የሚጠሩሽ እና የሚቀርበው ስራና ለስራ ወይ አሁን እንኳን በእኛ ደረጃ ያለ ሰው ሆኖ እንዴት ነው ከባድ ነው ለመግለጽ። ምክንያቱም እንደዚህ አይነት ስራዎች ለምን እሰራለሁ? Already አንዳንድ ሰዎች ለመታወቅ ብሎ ብዙ ነገሮችን ያደርጋሉ እና ይህን ስራ ሰርቼ ስድብ ከማተርፍ ባልሰራውስ?
ለመታወቅ ደግሞ ቀላሉ መንገድ አግኝቼዋለሁ።
መንገድ ቲክቶክ መጥቶልናል እና
እየመረጥኩ ነው ያለሁት እያልክ ነው።
እየመረጥኩ ነው። ደህና ስራ ከመጣ ግን of course አቅማችንን እናሳይ። እንደገና ደግሞ ሊያስተምሩን አሁን ለምሳሌ እንደናንተ በደንብ art ኡ ላይ ያሉ ሰዎች ጋር ስንሰራ እንማራለን። ስለዚህ እኛም ጥሩ ነገር ይዘን እንመጣለን። ግን ከእንትን ኮኖቹ ጋር ካልሰራ ከባድ ነው የሚሆነው። ምክንያቱም art ኡ እየወደቀ ነው በተባለ ሰዓት ከሚወድቀው ጋር አብሬ ከተባበርኩኝ እኔም art ኡን ከሚጥሉ መካከል ነው የምሆነው እና ለዛ ብዬ ነው የማልሰራው።
መልካም ዳኒ፣ ጥሩ script መምረጥ አሪፍ ነገር ነው። ተወዳጅነትን ደግሞ ጠብቆ መሄድን የመሰለ ነገር የለም።
መሄድ የመሰለ
ያገኘው አጋጣሚ ላይ እየገባ ከመባከን መምረጥን በጣም ወድልሃለሁ። አሪፍ ነገር ነው። እንግዲህ ቲክቶክ ላይ በማን ሙዚቃ ተወዳጅነትን አገኘ የሚለው ነገር ስለመለስክልኝ ዘለዋለሁ። የሰው ስሜት እንዴት ነው?
ደስ ይላል።
እና የሰው ስሜትና የገረመ comment ኦች የዳዊት ጽጌን የመጀመሪያውን ሰርታ።
እሱ የዳዊት ጸጌ comment ላይ በጣም ሰው appreciate አደረገኝ ምናምን የሰው ከዛ ስወጣ ዳዊት ጸጌ ምን ትላለህ፣ ቴዲ አፍሮ ምን ትላለህ ነው የሚሉኝ ሰው። እና እንደገና ደግሞ ስም ዳኒ የሚባለው ነገር ጠፋ፣ ቲክቶክ ሆነ እና አሁን አሁን ስለለመዱ ቲክቶክ ሲሉ አቤት ስሜ ማነው እስክትይ ድረስ ቲክቶክ ሲሉ ዞር ትያለሽ እና እየተለመደ በጣም ካዝናና comment ካልሽኝ በቅርብ ጊዜ በጆ ባይደን ቪዲዮ ሰርቼ ነበር እና በጣም ነው ያሳቀኝ። ጆ ባይደን አማርኛ ችሎ ነው interview ያደረግከው አሉኝ እና
ይህ ገዳይ
ጆ ባይደን አማርኛ ይችላል አፎገረ ምናምን አሉ። እንትና ስራ አጥቶ ነው ከአንተ ጋር የሚያወራው ምናምን። ይህን ስሰማ of course ምን ያህል ተጽዕኖ እንደፈጠርኩባቸው ነው ማስበው። ምክንያቱም already እሱን ያናገርኩ ያህል ስሜት የተሰማቸው ማለት ነው እዛ ሰዎች እና ያዝናናኛልም ያው ግርምታም ይፈጥራል።
ግርምታም አቅምህንም ታይበታለህ። ምን ያህል ሰው ጋር ደርሻለሁ።
በዛው ልክ ያው damage የሚያደርጉ comment ኦች አሉ። እነሱ ያው እንግዲህ ሰው የፈለገውን አስተያየት የመስጠት መብት ስላለው እያየሽ ብቻ ላለመሰበር መሞከር
እውነት ነው። ሁሉም ደግሞ ይውደደኝ አትችልም።
አይባልም።
እንደውም ዳኒ ብዙ ጊዜ የሚጻረር ሲኖር በርታ፣ ተጽዕኖ እየፈጠርክ ነው እና እንዳልከው ላለመሰበር መሞከር ነው። ደግሞ መሰበር የሚባል ደረጃም ላይ አይደለም ዳኒ።
አያደርስም።
እንዴ ስንት እርግጫና ስንት ነገር
አሳልፋቸዋል እኮ
እዚህ የተደረሰ። አንድ የሚገርመኝ ነገር አለ ዳኒ፣ comment አነባለሁ ቲክቶክ ላይ እና እኔ ስለወደድኩ ነው comment ውስጥ ገብቼ የማየው እና አንተ ጋር ትንሽ ግርምታ ፈጥሮብኛል። አድናቂዎቹ በብዛት ሴቶች ናቸው። ምንድነው ወንዱ ምን ነክቶት ነው? ምን እየሆነ ነው? ወንድ ለወንድ መደናነቅ ቀረ።
እሱ ቆንጆ ጥያቄ። ያው of course ሴቶች በጣም ሲወዱሽ ተጽዕኖ ስትፈጥሪ
ለባል ታጋባለች።
ያው ስትፈጥሪ ምናምን ነገር ያው ወንዶች ቆጣ ይላሉ ምናምን። I think ደግሞ እኔ ትንሽም ያው እንግዲህ በጣም በሴቶች መወደዴ ምናምን ያስቀናቸዋል ብዬ ነው የምገምተው።
አልከው በቃ።
በእርግጠኝነት ሊሆን የሚችለው ወንዶች ስለሚቀኑብኝ ሊሆን ይችላል እንጂ በዚህ ደረጃ ወንዶች እኔን ተቃራኒ መሆን አልነበረባቸውም።
ይቃረነዋል በደንብ።
በተለይ አሁን ለምሳሌ ከሴቶች ጋር እየሄዱ ከሆኑ ወንዶች ሴቶች አይቶ ዳኒ ምናምን ካሉ በቃ ቢገጩኝ ወይ ቢመቱኝ ደስታቸው ነው ወንዶቹ እና እያየ ወይኔ ያስጨረስሽኝ እያልኩ ነው ማለት ነው።
ባትጠሪኝ
ባትጠሪኝ የምልበት ጊዜ ባትጠሪኝ የምለው ነገር አለና ብዙ ጊዜ አብዛኛው fan ኦቼ ሴቶች አሉ። በጣም ብዙ ጊዜ ሴቶች ናቸው እና ያው ባካችሁ ወንዶች ያው ብቀኑብኝም ያው አድንቁኝ፣ appreciate አድርጉኝ በስሬ።
ውደደኝ ተብሎ
ሰው
እሱን ትጋብዛቸዋለህ።
እሱን እጋብዛቸዋለሁ። እና ደግሞ ይሄ ደግሞ ከላይ ነው እንግዲህ ምን ላድርግ፣ ይሄ ጸጋ ነው እንግዲህ መወደድ።
ምንም ማድረግ አይቻልም። ምንም ማድረግ አልችልም በለው። መልካም ያስኬዳል። ሰሞነኛ አንድ በጣም አነጋጋሪ ቪዲዮ አለ ዳንዬ። የትኛው ነው ልትለኝ ነው?
የትኛው?
ስለ ዲጄ ሊ አፈቀርኳት አልክ እንዴ?
አዎ፣ I think እኔ በጣም የገረመኝ ምንድን ነው ዲጄ ሊን አፍቅሬያታለሁ ባልኩበት ሰዓት ላይ ብዙ ሰዎች የማይሆን comment ምናምን ምናምን መጻፍ ጀመሩና ሁሉም ሰው የራሱ የሚወደው ስብዕና አለ አይደለ? አንቺ ሳቅሽ
አታነካካኝ። አንተ ራስን ቻል። ማፍቀር መብት ነው። ግን አትጠይቀኝ።
Thank you። በቃ ማፍቀር መብቴ ነው እና ሁሉም ሰው የራሱ የሚወደው ስብዕና አለው እና እኔ ደግሞ ዲጄ ሊ ላይ ያየሁት ነገር አንድ በራስ መተማመኗን በጣም ነው የወደድኩላት። Confidence ዋ፣ ነፃነቷ እና confidence ያላት ነፃነት ያላት ሴት እወዳለሁ እና ዲጄ ሊ የምታደርጋቸው ነገሮች በየጊዜው መከታተል ጀመርኩ። Especially ሰሞኑ ላይ የምትለቃቸው ነገሮች በቃ ሱስ ሆናብኝ ዝም ብዬ ነው ማየት ዲጄ ሊ ማለት ነው።
ሱስ ያልካት እሺ፣ በስቲ በግጥም ሱሴ።
ሱሴ። ሱሴ ትያታለች ዲጄ ሊ። ከዛ ማየት ጀመርኩ ምናምን በቃ ሳላስበው አዲስ ተደርኩ እሷን በማየት ምናምን ምናምን እና በቃ ምንም ነገር ሲለቀቅም ምናምን እንደውም even ዲጄ ሊ ሲናገሯት ምናምን በጣም ነው የሚደብረኝ። ስለ እሷ መጥፎ ነገሮች ሲጽፉ ምናምን በጣም እናድዳለሁ። እና የምፈልገው ነገር ምንድነው፣ ዲጄ ሊን አንዴ አግኝቻት ወይ በቃ ተገናኝተን የምናወራበት method ቢፈጠር ደግሞ እራት ብጋብዛት።
እራት አንዬ።
እራት ብጋብዛት የእውነቴን ነው። የእውነቴን ነው።
ለነገሩ እሷ ከሴት ጋር ነው የማይመቸኝ ብላለች። በነገራችን ላይ ዲጄ ሊ በጣም ነው የማከብራት። ለምን በራሷ መንገድ ላይ ነች ያለችው።
Of course.
ይሄ ደግሞ አንዱ የ confidence ጥጓ ነው። አንዳንዴ ትንሽ በኛ ከበድ ይላል። ለምን ሰውን አልመሰልኩም የሚባል ሊጭኑ የሚፈልጉት ነገር አለ ነው።
ልክ ነሽ።
በራሷ መንገድ
Of course። እኔ ደግሞ ዲጄ ሊን አፍቅሬያለሁ ወይ ደግሞ ከዲጄ ሊን እወዳታለሁ አፈቅራታለሁ ማለት ሰውን ምርጫ ውስጥ የሚከት ነገር አይደለም። ምክንያቱም ሰው ስለመረጠልኝ አይደለም የምወደው፣ ለውደድም ብዬ አይደለም ሰው የምወደው። ሰው ወደድኳት አልኩኝ፣ ሰው በጣም ብዙ ነገር ተናገረኝ ምናምን ምናምን።
ምን አድርግ ነው የሚለው?
አላውቅም። አሁንም መናገር እችላለሁ።
በሙዚቃ ግለጽላቸው።
ወዳታለሁ።
መብቴ ነው በላቸው። መብቴ ነው።
መብቴ መብቴ ነው ትያለሽ፣ መብቴ ነው።
አሪፍ። እሺ።
ከዛ በቃ እሷን ስለወደድኳት ብዙ ነገር ሆነ፣ ብዙ ነገር ተናገሩኝ። ግን አሁንም ቢሆን ፈልገው ዲጄ ሊን አንድ አግኝቼ እራት መጋበዝ እፈልጋለሁ። ያለኝን ስሜት ነግራት እፈልጋለሁ እንደ ዲጄ ሊ እና ዲጄ ሊ እባክሽ እባክሽ እና አንዴ ላግኝሽ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ።
ተይዣለሁ።
ተማርኬያለሁ ዲጄ ሊ ተሽማርሽንፍ ያለሽ ስትልከኝ ወዴት ማለት ብቻ ነው፣ ስትጠራኝ ቤት ነው፣ ስትልከኝ ወዴት ለዲጄ ሊ ጋብዣታለሁ።
ለዲጄ ተጋብዛለች። እንግዲህ ዲጄ አንቺ ጋር ይደርሳል ብዬ አስባለሁ። ደግሞ እኔ ምን ዘፈን ጋብዛለሁ መሰለህ?
አስፈልጌ ያንተ ውለታ።
እንፈልጋታለን።
አዎ፣ ዲጄ ሊን እንፈልጋት።
እንፈልጋታለን። ግን እኔ ብዙ አልቀርብም ሴት አልወድም ስላለችኝ ምናልባት ልትጠላኝ ስለምትችል በአንድ መንገድ ግን እንፈልጋታለን። ደስ የምትለኝ ሴት ነች ማለት እፈልጋለሁ።
በጣም ነው የምወዳት
እንግዲህ ዳንኤ ነጯን ነው የምናወራት። ዙሪያ ዙሪያ ላይ አንዳንድ ጥያቄዎች ጠይቄያለሁ እና ጓደኞች ጋር ምናምን የኢኮኖሚ ዋልታ ቡና ቡና ብለን ባደግንበት የመኖር ዋስትናችን ሽሮ ሽሮ ባልንበት ሀገር ላይ
ወይኔ ወንዱ እንትን አልታስቢ ነው በቃ።
ወንዱ ማለት ትባል ነው ላሲዝ ነው ሽሮ አልወድም ከሚሉ ሰዎች መሀል ነህ የሚባል ነገር ሰማሁና ግደላቸው።
እገላቸዋለሁ።
ይሄ መረጃ ምንድን ነው ከሽሮ ጋር ያለ ጸብ?
እገላቸዋለሁ። እንዴት ነው የሚነገረው? አለመውደድ ነው ማለት አልወድም፣ ሽሮ መብላት አልወድም። Honestly ሽሮ ብቻ አይደለም ያው ዶሮም ብዙ ያ ግን ብዙ ሰው ከዚህ በፊትም አንድ ዩቲዩባችን ላይ ተናግረን ኧረ ወንዱ እንትና የሚባል comment ሲበዛ ወንዱ ሳሮን።
ዶሮም እንደማትወድ ሰምቻለሁ። ወንዱማ ወንዱ እሷማ ስሟ ቀርቶ ሽሮ ወጥ ነበር።
እና እኔን ያው ወንዱ ሳሮን ብለውኛል። ሽሮ ሳሮን ሽሮ አለመውደዷ እኔን አላስቀየመኝም። ምክንያቱም ያው አንድ እኔም ስለማልወድ ስሜቱንም ስለማውቀው ለዛ ነው።
አንተም ስለማትወዳ።
እና ብዙ ሰዎች እንዴት ሽሮ አትበላም ነው። አሁን ጓደኞቼ ምናምን ስለለመዱት ምግብ ስንበላ ምናምን ሽሮ አይታዘዝም፣ ቤትም ሽሮ አይሰሩም ምናምን ነገርና ያው ሽሮ
ዳኒ ምንድን ነው ምክንያት ግን ሽሮ ካልበላች እንደው ባዘቦት ቀን እንዲሁ እንደ ቀላል የምትበላው ምግብ ምንድን ነው? እኔ ከሽሮ ተለይቼ በጣም ከባድ ስለሆነብኝ አልወዳትም፣ ግን አልጠላትም።
እኔ ጭራሽ ማየት ባላየው ባላይ ደስተኛ ህይወት ለመናገር
ይሄን አንስታ አትበላም ክኩንም?
በጣም ምን ያናድሃል በይኝ። ጓደኞቼ ብር ሲከፍሉ ጨጓራዬ ድብን ነው የሚሆን እንዲህ እላለሁ።
ለሽሮ
ልከፍሉ ነው ተው ምናምን ለሽሮ።
እንዴት ይገባታል?
ማለት እኔ አልወድም፣ በቃ እውነት ለመናገር ሽሮ አልወድም። ግን ያው ሰዎች የመውደድም የመጥላትም መብት ተሰጥቶናልና እኔ ሽሮ ጭራሽ።
እውነት ነው። እሺ የዶሮን አለመውደድህስ?
ዶሮም እንደዛ I think የሆነ ጊዜ ላይ ምን ተፈጠረ መሰለሽ፣ የሆነ ባህል አካባቢ ላይ ነበርና ለበዓል ጊዜ ያው እንደተለመደው ዶሮ ነው የምንበላው አይደል? በባህላችን ዶሮ መብላት ባለብኝ ቀን ሽሮ ነበር የበላሁት፣ በቤት በነበረ case ኦች ምክንያት ማለት ነው። ያው ይሄን እንደዚህ ባልለው በቃ ቤት ውስጥ በነበረ case ምክንያት እንደዛ ተፈጠረ። ከዛ ቀኑ ካለፈ በኋላ ለሽሮ ለዶሮ መጓጓቴ ሽሮ ደግሞ ሳልፈልገው መብላቴ ተጽዕኖ አሳደረብኝ። ከዛ በኋላ ሁለቱም ተውኩ። ሽሮ ግን ጭራሽ
ዶሮ ባለመሰራቱ ሽሮ መብላትን ያን ዶሮን ጠልታት ሳይሆን ሽሮን በመቅመስ ብቻ።
ሽሮ መብላቴ ሽሮ በመብላቴ እርር ድብን ነው የምለውና እና በቃ ምነው በዛ ጊዜ ባይቀያየርብኝ ቦታ ምናልባት ዛሬ ላይ ልበላ እችል ይሆናል፣ ግን እችል ነበር።
የሚገርም ነገር ነው። ዶሮ ልትበላ ትችል ነበር።
አሁን ግን በቃ ሽሮም ዶሮም አልበላም።
መብት ነው ዳንዬ። መልካም። በምትሰራቸው ስራዎች እንግዲህ ከተመልካችም የተለያየ አስተያየት ይሰጣል። ግን ሁላችንም እኔ አሁን ለምሳሌ በምሰራው ስራ ይበልጥ ቤተሰቦች ሲደሰቱ የአሸናፊነት ስሜት ይሰማኛል እና በምትሰራቸው ስራዎች ላይ የቤተሰብ ምላሽ ምን ይመስላል?
ስለ ቤተሰብ ማውራት በጣም ከባድ ነገር ነው። ስለ ቤተሰቦች ማውራት ምክንያቱም ሁሌም ነው የምለው ምንም ነገር ሳይኖራቸው እኔ ብዙ ነገር እንዳለኝ ብዙ ነገር እንዳላቸው እንዳስብ አድርገው ነው ያሳደጉኝ እና ጉድለቶችም ቢኖሩ እየሸፈኑልኝ እኔ እንዳልጨነቅ እዚህ ጋር ለመድረስ የመጀመሪያው ወሳኙ ነገር ቤተሰቦቼ ናቸው እና እነሱ ብዙ ነገር ሸፍነው እዚህ ጋር ባይደርሱኝ እኔ እዚህ ጋር አልቆምም ነበር እና በቃ የኔ ደስታ ያስደስታቸዋል። የኔ እዚህ ጋር መሆን ሰዎች ሲነግሯቸው ጓደኞቻቸው ቤት ዘመድ ጋር ስትሄጂ ምናምን ያለው ነገር ደስ ይላል እና በቃ እነሱ ሲደሰቱ ማየት እፈልጋለሁ። ትልቁ ህልሜ ደግሞ ፈጣሪ እድሜና ጤና ይስጣቸውና ለእነሱ መኖር፣ ለእነሱ መሆን፣ እነሱ ማገዝ ብቻ ነው የምፈልገው ነገር። ፈጣሪ ከወደደኝ ከእነሱ በፊት እኔን ያድርገኝ። እኔ በተአምር የእነሱን ሀዘን ቆሜ ማየት አልፈልግም እና በጣም ነው የምወዳቸው። በጣም ነው ከዚህ በላይ ስለእነሱ ባላወራሽ።
እሺ ዳኒ ይቀበላል። ከተገናኘን አይቀር መቼም መሰረታችን ቤተሰባችን ስለሆነ እንዲሆን ነገር ልጠይቅ ብዬ ነው።
ልክ ነሽ። በቃ
ያለ እነሱ ምንም ነህ።
ያለ እነሱ ምንም ነኝ። እኔ ደግሞ እኔ ራሴን ወክዬ ስናገር እነሱ ከሌሉ እኔ የለውም እና የእነሱ መኖር ነው እኔን የሚያኖረኝ። ስለዚህ ፈጣሪ እድሜና ጤና ሰጥቷቸው ያኖርልኝ።
አሜን አሜን። ደስታቸውን አብዛላቸው።
በጣም።
እነሱ የሚያስደስታቸውን ነገር ለመስራት ያብቃ። ዳንዬ ደስ ይላል። ሰው ቤተሰቡን ሲወድ እኔ ጋር የሚፈጥርብኝ ስሜት ስላለና እንግዲህ እዚህ ሙያ ውስጥ ህፃናትና ወጣቶች ቤት ነው የወጣኸውና ከቲያትርና ከፊልም የበለጠ ዳንዬን ምን ይመስጠዋል?
ፊልም። ፊልም በጣም ነው የምወደው።
ትወዳለህ?
Yeah፣ የፊልም በጣም አድናቂ ነኝ። ፊልም በጣም ነው የምከታተለው። ፊልም በጣም ነው የምወደው።
Okay። ከፊልም ከወንድ ተዋናይ የማን አድናቂ ነህ? ሁለት እድል እሰጥሃለሁ።
ከባድ ጥያቄ። ሁለት።
የግድ ሁለት። አዎ። አንድ ልል ነበር በስላሴ ሁለት አይቻልም እንዴ?
ሶስት ይሆንልኝ።
ምን ነው ከወንድም ከሴትም ነው የምፈልገው። ሁለት ሁለት።
ሁለት ተረድቶ ሶስት ቢሆን ይሻላል።
አይቻልም።
ሄኖክ ድንቁ በጣም ነው የምወደው። ማን ነው ሄኖክ?
ብለሃል እንዴ? ተወዳጅ ነው ብለህ እንዴ? ተወዳጅ ነው።
Of course። አይ ሄኖክ
ወንድሙ።
ሄኖክ ወንድሙ።
ድንቁም ወንድሙ ነው። ታደንቃለህ።
እውነት ለመናገር የሄኖክ ወንድሙ አድናቂ ነው።
ወንድሙ።
በጣም ነው የምወደው፣ በጣም ነው የማከብረው ሄኖክ ወንድሙ እና
ለምንድን ነው ሄኖክ ድንቁ ብለህ ግን እንደዚህ ድክም ያልክበት ምክንያት?
አላሰብኩትም በእውነት። Of course እሱ ጎበዝ ተዋናይ ነው። ግን ያው አሁን ለምሳሌ የኔን አይደለ በጣም ማከብረውና የምወደውን ስለጠየቅሽ ነው እንጂ of course እሱን ለመናገር አይደለም። እኔ በጣም
እሺ ሄኖክ ወንድሙ በሚል አጽድቄልሃለን። ወይ ፈተና ሰው ራሱ ቀጥሮ ይገባል እንዴ?
ሄኖክ ወንድሙ ወይ እድሌ።
የኔ ቤተሰቦች ቆይታ እያደረግን ያለ ነው፣ እየሳቅን እየተጫወትን ያለ ነው በዳይመንድ ሆቴል። ዳኒ ስቆ እስከሚጨርስ ድረስ ያለሁበትን ልግለጽ ብዬ ነው። በዳይመንዱ ሆቴል ቆንጆ ቆይታ እያሳለፍን ያለ ነው።
ሄኖክ ወንድሙ።
እሺ ሁለት ወንድ ይቀራል ወይ አንድ ወንድ?
ሁለት ወንድ ይሁንልኝ።
ይሁንልህ። እሺ ሰጠው።
አዎ። ሄኖክ ወንድሙ፣ እንግዳ ሰው ሀብቴና ግሩም ኤርሚያስ በጣም ነው የማከብራቸው፣ በጣም ነው የምወዳቸው።
ግሩም ኤርሚያስ። አዎ፣ ደስ ይላል። እሺ ከሴትስ?
ከሴት ተዋናይ
እኔ አላልኩም። አያይ እኔ አላልኩም። እኔ አላስገድድም።
እግዚአብሔርን በጣም ነው የምወድሽ፣ በጣም ነው የማከብርሽ። በተለይ ደግሞ ሰው ለሰውን በቃ ባየን ቁጥር of course ግልጽ ነገር ነው።
ዳኒ Thank you። ይሄን ጥያቄ ስጠይቅ እሳቀቃለሁ።
እዛው ላይ ደግሞ
ምናልባት ምናልባት ተረድተኸኛል።
ለምን? ግን አሁን ለምሳሌ ሁላችንም ነፃ ነገር ነው ያለንና ከሌለ የለም ነው እና እኔ በጣም ከምወዳቸው actress ኦች መሀል ስለሆንሽ ነው።
ከሌለ የለም ነው። ተባረክልኝ።
እዛው ላይ ማህደር አሰፋ በጣም ነው የምወዳት።
ማዲ ማለት
መዲ በጣም ትለያለች። አንድ ሴት ነው የቀረኝ፣ ሰላም ተስፋዬ።
ሰላም ተስፋዬ።
በጣም ነው የማከብራት። ሀናን ጨምሪልኝ።
ማን ማን? አንድ ሀናን ታሪክ የለም።
ሀናን ታሪክ ያለ
በሶስት ጨርሰናል። ከፈለክ እኔን አስወጣ።
ኧረ።
ምነው አንድ በቃ ይሄን ያህልማ እንትን አይደለም።
እሺ።
በጣም ተቀይሜ ያለው ጉማ ላይ እኔን ፈልገህ ሙዚቃ ባለመስራት ግን ከነዛ ሰዎች
አልተገናኘንም እንጂ በእውነት ብዙ ሰዎች comment እያደረጉ ነበር እዛ ላይ የነበራችሁትን እነሱ ለምን ለምን ሲሉ ያው አለመገናኘታችን አጋጣሚ ነው።
ያለመገናኘት ነው፣ እውነት ነው።
ያው ዛሬ ስለተገናኘን
ጨዋታውን ይሰራልሻል፣ አይቀርልሽም።
ሰርቼ ነው የሚወጣው፣ ግዴታ ነው።
እጠብቃለሁ። የእኔ ውድ። እሺ ቲክቶክ በመስራት እንደው ምን ጠቀመኝ ብለህ ታስባለህ? ከገንዘቡ ገንዘብ እንደምታገኙ ሰምቻለሁ። የማስታወቂያ እንትኑንም የቀነሳችሁብን እናንተ ናችሁ። ግን በይበልጥ ምን ጠቀመኝ ትላለህ?
በመጀመሪያ ህልሜን እንዳሳካ ማለት ወደ ህልሜ እንድደረደር በጣም አስተዋጽኦ አድርጎልኛል። ሰዎች ጋር እንድደርስ አድርጎኛል። የምትፈልጊውን ነገሮች በቀላሉ ትሰሪውና ህዝቡ ጋር ተደራሽ ይሆናል። አንዴ ደግሞ መስመር ውስጥ ከገባሽና አሁን TikToker የሚባለው ነገሮች ውስጥ እና famous TikToker የሚባሉ ነገሮች አሉና እዛ መስመር ውስጥ ከገባሽ ደግሞ በቃ ነገሮች እየቀለሉ ነው የሚመጡት እና አሁን በጣም ነገሮች በጣም ቀለውልናል። ቆጠራ ላይ ጎበዞች ነን።
እግዚአብሔር ይመስገን።
አሁን ያው በሰው ነው የምናስቆጠሩት ያለሽ።
ካላደረገላቸው ብለሃል። እኔን ቅጠሪ ለመቁጠር በቃ።
እዚሁ ነው። ያው ሌላ social media ዎች አሉ፣ of course ኢንስታግራምም ዩቲዩብም አለ። ግን more ቲክቶክ ያዝናናናል በጣም፣ የሆነ ተደራሽነቱ ሰፊ ስለሆነ ቲክቶክ ባይቆም ይሻላል ባይ ነኝ።
አያርግብን እንላለን።
አያርግብን፣ አያርግብን፣ የጠላት
አያርግብን። እኔም አላሟረጥኩም። ምላሴ አዎ ምላሴ ጥቁር አይደለም። እኔ ለቀልድ ነው ያልኩት። ስለ ዩቲዩብ እናውራ። ከቲክቶክ ማለት እኔ ቲክቶክ መንደር ላይ የማያችሁ ልጆች እንግዲህ ሶስት አራት ሰው ጋብዣለሁ እና ብዙ ጊዜ እንደ ምክር የምሰጠው ነገር ምንድነው ወደ ዩቲዩብ ኑ እላለሁ።
የሆነ ጊዜ ምን አረኳት አንቺ ምናልባት ካላየሽው Human hair ዋን ቆረጥኩትና
አይ ልጠይቅህ ነበር። Human ስንት እንደገባ ታውቃለህ?
ስገዛው መጀመሪያ እሷ አልቅሳ ነበር human hair ዋን ስቆርጦና እኔ ስገዛው አብሬያት አለቀስኩ።
አይ፣ አልሞክረውም ነበር።
ከእሷ በላይ እሪ ያልኩኝ። ሁለተኛ እኔ እንደዚህ እንደሆነ እባክህ ለምን ቆረጥኩት ነው ያልኩት።
ይቅርታ አድርግልኝ። ዛሬ ደግሞ አድርጌዋለሁ። ደግነቱ ትቀልዳለህ እንደ invest ነው የሚደረገው ማለት
በጣም human በጣም ከባድ እንደሆነ የገባኝ በዛ ነው።
ብዙ ነገር ሊያጋጥም ይችላል። አንድ ሆዱን የከፋው ሰውዬ አግኝተህ አንተ prank ነው ብትለው ምን ሊያደርግ እንደሚችል አስበሃል?
Of course.
አዎ። መቼም ስትጀምሩት ጥንቃቄ አድርጋችሁን አይደለ?
ከባድ ነው። ጥንቃቄ እናደርጋለን። ያው አንዳንድ ጊዜ ግን መንገድ ላይ የሚፈጠሩ ነገሮች አሉ። ለምሳሌ ምን ገጠመ መሰልሽ? አንድ ጊዜ እየሰራ የዛን ጊዜ ወረቀት አልያዝንም ነበር የቀረጻ ፍቃድና መንገድ ላይ እየሰራን ነበረ ከጽጌ ጋር ወደ ጣቢያ ገባን።
የፈቃድ
ከነ ጓደኞቻችን አከታትለው እየረገጡ አስገቡ።
ና ገባ እሺ።
ከዛ ምንድነው ሌቦች ናችሁ ምናምን በሚባል ደረጃ ተባልን። ተደራጅታችሁ ድራማ እየሰራችሁ ልትዘርፉ ነው የተባለው።
የታባቱ
መላሽን ታውቂያቸዋለሽ? ጋሽ መላሽን የቤቶች ድራማ ላይ ያሉት አጎታቸው።
እውነት ነው።
ከዛ እሳቸው መጡልን ምናምን ወረቀት ይዘውልን መጡ። ከዛ በኋላ በስንት መከራ ነው የወጣነው። ምክንያቱም ጣቢያ ላይ ያሳድሩ ምናምን ነገር ነበር።
መልካም። የፍቅር ጓደኛ አለ? ፍቅር ጀማምረዋል?
አሁን ጀማምሮኛል።
ተሳውቅ ትችላለህ?
ያው ነው ቅድም እንደተናገርኩት ነው። አሁን የፍቅር ስሜት እየተሰማኝ ያለው ለዲጄ ልጅ ነው።
እንዴ?
የምሬን ነው።
እንዴ!
ለምን እንደሚያስቅ እኮ ነው ያገባኝ። አንቺ ጋር ብቻ ሳይሆን audience ኦችን comment ላይ ምናምን የሚሉት ነገር ግራ ነው የሚያጋቡና
እኔ አድንቆት መስሎኝ ነው እንጂ አትወደድም ብዬ አይደለም።
Of course እኔ ግን ከአድናቆት አለፈብኝ እኮ ነው የምልሽ። ብዙ ጊዜ በማያት ጊዜ ደጋግሜ ሳያት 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 ሳታስቢው አይደለ ወደሽ።
ኧረ ተወሰንልኝ እባክህ እባክህ ተዳኒ አትጫወትብኝ።
Of course ያው በቃ እኔ የምፈልገው ነገር ምን እንደሆነ ታውቂያለሽ?
የማታገባትን ሴት ማፍቀር ትፈልጋለህ? ማግባት አልፈልግም ብላለች ቢሮ ዲጄ።
ምን ችግር አለው?
ማፍቀራት ዝም ብለህ መኖር?
አፍቅሬያት መኖር እችላለሁኝ። Plus ደግሞ የምትፈልጋቸውን ነገሮች እሷን ያስደስታታል የሚባሉ ነገሮችን ባደርግ ለእኔ ችግር የለብኝም። ዛሬ ላይ መጥቶ እንደውም እኔ comment ላይ እኔም ቢናገሩኝ ይሻላል።
እሷን ከሚነኩብኝ።
ቪዲዮ ላይ መጥቶ እሷን ከሚናገሯት እኔም ቢናገሩኝ ይሻላል። እነሱ ግን more detail ብለው እሷ ላይ ነው እንደውም እየተናገሩ ያሉት እና ያው እኔ ስለወደድኳት እሷን አትናገሯት ማለት እፈልጋለሁ።
ዳኒ prank የሚባለው ነገር እኔን እየሰራኝ ነው ዛሬ። ከጀርባ ዲጄ የለችም። በጣም ጠረጠርኩ። ምን እየሰራ ነው ያለው?
የምሬን እኮ ነው እያወራ ያለሁት።
ፍቅርን እየገለጽክላት ነው ያለው።
ፍቅር እየገለጽኩ እና የምፈልገው ነገር የሀኒ ቤተሰቦች ተመልካቾች፣ ይህን show የምትከታተሉ በሙሉ የምፈልገው ነገር አንዴ ዲጄ ሊን አግኝቼ እራት መጋበዝ እፈልጋለሁ። አንዴ እሷን ማግኘት እፈልጋለሁ። ትልቁ interest እሷን ማግኘት
ፍቅር ከሆነማ እንዴት ነው እራት መጋበዝ ብቻ?
Of course ለማውራት ነው የምልሽ። አግኝቼ ማውራት እፈልጋለሁ። አንዴ አግኝቼ እሱ እንግዲህ ሳገኛት ነው ቀጣዩ ነገር የሚሆነው።
የፍቅር ጥያቄ ታቀርብላትና ታገኛት ነው።
ብቻ አንዴ ዲጄ ሊን ማግኘት እፈልጋለሁ።
ካሜራ ይፈለግልኝ። የሰው prank እያደረገኝ እንደሆነ እና እንዳልሆነ check አድርግልኝ። እኔ ፕሮግራም ላይ ማትቀልድ።
የምሬን ነው እኮ፣ የቀለድኩ እኮ ስላልሆነ ነው። የምሬን ነው፣ የእውነቴን ነው የምልሽ።
እንዴት አደረገ እስቲ ንገረኝ። ምኗን ወደድክላት?
እ?
መጀመሪያ እሺ።
ነፃነቷን። የመጀመሪያ አንድ ወዳት ያደረገኝ ነፃነቷ፣ በራስ መተማመኗ፣ confidence ሷን በጣም ነው። በቃ በራስ መተማመን ነው ትልቁ ነገር። ሴት ልጅ የሆነች ደግሞ ይህን ያህል በራስ መተማመኗ በጣም ነው የምወደው እና በራሷ የምተማመን ሴት ስለምወድ የእሷን በራስ መተማመን በጣም ስለወደድኩላት ነው አንድም እሷ እንደወዳት ያስገደደኝ።
እስካሁን ካየኋቸው ሴቶች የተሻለ ነው።
ሴቶች እሷም በጣም የተሻለች እና የተለየች ነች። ነገሮች ጥሩ ቢሆኑም ባይሆኑም ቢቀጥሉም ባይቀጥሉም አንዴ ግን አግኝቼ ስለ እሷ ያለኝን feeling መናገር እፈልጋለሁ ለዲጄ ሊ። እና ይህን show የምትመለከቱ ዲጄ ሊን አንዴ ያገናኙ።
እንባ መጣል በል እንዴ?
አዎ፣ አንዴ ማግኘት ስለምፈልግ ነው። እኔ ምን እንደሚያስቅም ያልገባኝ።
አይደለም፣ እኔ የሳቅሁት በምንም አይደለም፣ እንደው ምንም ማስመልከቻ አይደለም። ግን ልታያይዘኝ ነው እንዴ?
አይ።
አይዞህ ያጋጥማል። አሁን ተረድቻለሁ።
እሷን ማግኘት ብቻ ነው የምፈልገው።
እሺ፣ እንፈልጋለን።
አመሰግናለሁ።
እኔ አግራሞት ስለፈጠረብኝ ነበር የጠየቅኩህ። ጭራሽ ስለ ፍቅር ጥያቄ ስጠይቅህ
እሺ።
ጥቁር boyfriend አለኝ ብላ ተናግራለች። ለዚህ ራስን ready ያደርጋል።
አንድ አይደለም 1 ሚሊዮን boyfriend ቢኖራት እኔ ለራሴ ማፍቀር መብቴ ነው።
ማፍቀር መብቴ ነው።
የኔ ሆነችም አልሆነችም ደግሞ አንዴ እሷን አግኝቼ ማውራት እፈልጋለሁ። ስላላት ህይወት ምናምን ነገር እኔን አይመለከተኝም።
አላገባም ማለቷም ተስማምተዋል።
እሷ የተመቻት ነገር በሙሉ ይመቸኛል።
Single ሁኜ ነው መውለድ የምፈልገውም ብላለች።
ችግር የለውም።
ወላዲተ አምላክ። እሺ፣ አይ ከባድ ነው። እሺ። የፍቅርን ነገር ስለማውቀው አሳዘንከኝና ያላገኙትን ሰው ማፍቀር ደግሞ ከበድ ይላል።
ምንም በምን ተወሰነ እንደማላገኛት Okay፣ የማታገኘውን ሰው ያልሽ መስሎኝ ነው።
እንፈልጋታለን። አይ እንፈልጋታለን። አይ ታገኛታለህ እንደ ኢትዮጵያ ውስጥ አይደለች ያለችው። ባታገኛትም ደግሞ ፍቅር ምንድን ነው? ለአንተ የተሰማ ስሜት አይደለ እንደ? ስለዚህ መብት ነው። ካፈቀርክ ደግሞ ከየትም ብለህ ልታገኛት መዘጋጀት አለብህ። እኔም እሞክራለሁ። እንግዲህ እንፈልጋለን። እሺ፣ የጉድ ሀገር አለ። የኔ ቤተሰቦች አላመንኩም። ካሜራ ከኋላ ፈልግ ያለው የለም። የተወሰኑ ጓደኞቹን ይዞ ነው የመጣውና እኔም prank እያደረገኝ ሊሆን ይችላል። ሀና ምን ትላለች ብዬ ልስማት ብሎ ከሆነ እኔም የምወዳት ልጅ ነው የወደድካትና ያን ያክል አልተገረምኩም። መፈለጉ ላይ ግን አግዛለሁ፣ እንተጋገዛለን።
Prank አይደለም።
እሺ፣ ወደፊት ዳኒ ምን ላይ ልጠብቀው?
ዳኒ እንግዲህ ወደፊት እሺ።
ይሄኛውን ሳቅ ነው የምፈልገው። እንዴ እንዴ የፊታችን ሐምሌን አስመሰልከኛ።
ስለ ፍቅር ስለ ፍቅር እያወራሽ ሌላ ሀሳብ እስከትችኝ ያው I think pain ኡን ታውቂዋለሽ አንቺ ብዬ አስባለሁ።
እሺ። ምን አፍቅረሽ ታውቂያለሽ ነው?
ምናልባት ወይ ደግሞ አፍቅረሽ ታውቂያለሽ እና ስሜቱ ይገባሻል ለማለት ያክል። እሺ፣ አሁን ወደ ጥያቄ ስመለስ ዲጄ ሊጋረኝ አሁንም ያለሁት ለዛ ነው።
እሺ።
እሺ፣ አሁን ወደ አንቺ ጥያቄ ስመለስ ወደፊት የራሴ production መክፈት ፈልጋለሁ። ፊልም መስራት ፈልጋለሁ። ሌላ ደግሞ ለቤተሰቦች መኖር ፈልጋለሁ። ለእነሱ ነው በቃ ምንም ነገር መስራትም ህልምም አድርጌ የምንቀሳቀሰው ለቤተሰቦች ጥሩ ነገር ለማድረግ ነው እና ፈጣሪ ፈቅዶልኝ ያሰብኩት ደረጃ ላይ ሲያደርሰኝ ለእነሱ መኖር ፈልጋለሁ። ያው ተጽዕኖ ፈጣሪ መሆን ነው የምፈልገው። ትልቁ target ኤ ተጽዕኖ ፈጣሪ፣ ለሌሎች አርአያ የሚሆን ሰው መሆን፣ ልክ ሌሎች role model እያዩ actress ኦች አንቺን እያዩ role model እንደሚያደርጉት እኔም ደግሞ role model የሚሆን ልጅ መሆን እፈልጋለሁ እና ያው እንግዲህ እሱን ነው የምፈልገው። ትልቁ ተጽዕኖ እሱ ትልቁ ፍላጎት።
ዳኒ እንዲሳካልህ እመኛለሁ።
አመሰግናለሁ።
ጠይቆ መሸኘት ብቻ ነው ያልወድም እና ሀናን ባገኛት በጠይቃት ብለህ የምታስበው ጥያቄ ካለም ደግሞ ready ነኝ።
እሺ፣ ሀናን ባገኛት ስለ የሚለኝ እንደዚህ አይነት ጥያቄ ለምን?
ኧረ ተጫውተብኛል።
Okay፣
ተገበረባ ወዳጆቼ በጣም ከባድ ትግል ላይ ነን ያለ ነው። ሲዞ ማይል ላስተካክለው ከአጭር ፀጉር ወደ
ወይኔ መቀስ አለመያዜ።
ኧረ ልትላጨኝ ነበር።
እጅን እየበላኝ ነው፣ እንዲህ ቁረጥ ቁረጥ እያለ ነው።
ታደርገኝ ነበር።
Prank ባረግሽ ደስ ይለኝ ነበር።
ጽጌ የተጫወትክባትን እኔ ደግሞ በጥፉ አስከፍልህ ነበረ።
መቀስ። እሺ።
እሺ ምን ልጠይቅ?
ምን ልጠይቅሽ? ያው ብዙ ብዙ ጥያቄዎች አሉ። ከእነሱ መሀል ግን ስኬታማ ለመሆን አሁን ለምሳሌ እናንተ የደረሳችሁበት ደረጃ ላይ ለመድረስ ምን ምን አይነት challenge ኦችን ማለፍ አለብን፣ challenge ኦች እንዴት ነው ማለፍ ያለብን የሚለውን ነገር ማወቅ እፈልጋለሁ። ከኔ የተሻሉ ሰዎችን ባገኘው ቁጥር የምጠይቃቸው ጥያቄ ነው። ምክንያቱም የሆነ ደረጃ ላይ ለመድረስ እናንተ ያለፋችሁትን ነገር ግዴታ እኛም እናልፈዋለን። ምክንያቱም የ art መስመር ተመሳሳይ ስለሆነ ማለት ነው። እና እንዴት ነው ይሄን አሁን ያለንበትን ነገር አልፈን success የሚባለው ደረጃ ላይ መድረስ የምንችለው?
እሺ፣ በመጀመሪያ ፍቅር እንዳይዝህና እንዳትወርቅ መጠንቀቅ።
ያዘኛ። እሺ፣ ፍቅር የያዘው ሰው እንደውም ቀላል ጥያቄ። እሺ፣ ፍቅር የያዘው ሰው አይደርስም። በቃ
ይደርሳል።
ስኬት ላይ አይደርስም።
ፈገግታ ልፍጠርብህ ብዬ ነው። ዳኒ፣ ቀላል ነገር መስራት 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 መጣር ነው። ይሄ ሙያ ዋጋ ያስከፍላል። በጣም ድካም አለው። እንደ ቀላል መታወቅ ይቻላል። ብዙ ደክመህ መታወቅ ይቻላል። ግን የሚጣፍጠው ብዙ ጊዜ የለፋህበት አይደለ ስትበላው የሚጣፍጥ ነገር የሚኖረው እና በዛ ከባድ ሂደቶች ውስጥ የምታፈራው ፍሬ ብዙ ነው እና በሂደቶች ውስጥ መትጋት፣ መስራት፣ መድከም ነው። ከልብ ከደከምክ ደግሞ የማይደርስበት ነገር የለም። ማናችንም ደክመን ነው የደረስነው። እንደ ቀላል እንደናንተ እንትኑ ቴክኖሎጂም አልተመቻቸልንም።
ብዙ ነገር መስራት የቻልሽ መስራት እንደማትችይ የሚያደርጉ ሰዎች አሉና እንደዚህ አይነት ነገሮች ሲገጥሙሽ እንዴት አድርገሽ ነው አንቺ የምታልፊው?
አትስማቸው። ሁሉንም ከሰማ ማለት አስተያየት አትቀበል አይደለም። የሚጠቅምን ውሰድ፣ የሚረብሽንና ሊሰብር የመጣውን ተወው፣ ደግመህም አታስበው። በጣም ይወዱሃል፣ ግን መልካም ቃልን ከአንደበታቸው እንዳይወጣ ደግሞ እንዳይወጣ እንዳይናገሩ የተፈረደባቸው አሉ። ሌላ የአንተ ወዳጆችና አድናቂዎች ምን ቢያውቁልህ ደስ ይላል?
ያው ቢያውቁልኝ ደስ የሚለው ዲጄ እንደምወዳት የመጀመሪያው ውደዱኝ፣ አትቅኑብኝ ማለት ፈልጋለሁኝ። ሌላ ደግሞ ማለት የምፈልገው ምንድን ነው?
ዳኒ
እውነታው እኮ ነው። ለምን እንደሚጠሉ ለምን እንደሚናደዱብኝ ስላልገባኝ ምናልባት የማናዳቸው ምክንያት ካለ።
አዎ፣ ደስ ብሎኛል። እውነቱን ዳኒ ምን አይነት ሰው እንደሆነ ይወቁልን።
ነገሮችም እንዲያምሩ የሚያደርግልኝ መንገዴን የሚያቀናው እግዚአብሔር ነው እና እስከነ እናቱ ይመስገኑልኝ። በጣም ነው የማከብረው አምላኬ።
አሜን።
ከዛ ቤተሰቦቼ በቃ እነሱ የኔ hero ናቸው። በቃ ያው ከዛ ደግሞ ጓደኞቼ አብራ የምትሰራውን ጽጌም በጣም ነው ማመስገን ፈልገው። ምክንያቱም በነገሮች እንደጋገፋለን። እኔ ነገሮች ስራ ሲኖርብኝ አብራኝ፣ እኔም እሷ ስራ ሲኖርባት እንዲህ የተደጋገፍን ነው የምንሰራው እና በጣም ነው appreciate ማድረጋት ማመሰግናትም respect። እዛ በቃ ሌሎች ጓደኞቼ የሮያል family አባላቶች አሉ፣ እነ ማርቲ፣ እነ ሮዚም አለች፣ እነ ቤዛ፣ ሁሉም የሮያል team አባላት የሆኑትን በሙሉ በጣም ማመስገን እፈልጋለሁ።
አዎ፣ ስለሱ ነገር ማወቅ እፈልጋለሁ።
ሮያል።
ዳኒ ሮያል፣ ሮዚ ሮያል ምንድን ነው እሱ ነገር?
የጽጌ ሮያል አለ።
ጽጌ የማይቻል፣ አዎ።
ጽጌ ሮያል፣ ዳኒ ሮያል፣ ቤዚ ሮያል። ሮያል ማለት ሮያል የተባልኩት ሮያል ከረሜላ በዛ ጊዜ በጣም ነበር የምወደው እና ከኪሴ አይጠፋም ትምህርት ቤት እየተማርና ከዛ በቃ ዳኒ ብለው ትተውት ሮያል ሮያል ማለት ጀመሩ። ከዛ ዳኒ ሮያል የምትለዋ ነገር ደስ አለች። ከዛ ፌስቡክ ነበር በዛ time የነበረው፣ ፌስቡክ ስከፍት ዳኒ ሮያል አልኩት። ከዛ በኋላ ዩቲዩብ ሲመጣ፣ ቲክቶክ ሲመጣ፣ ኢንስታግራም ሁሉም ዳኒ ሮያል ሆነ። አሁን ላይ ሰው ዳኒ ሮያል በሚለው ነው የሚያውቀኝ። ከዛ ጓደኞችም ደግሞ team ስንሆን ሮያል ሲሆን family ነው እና የንጉሲያን ቤተሰቦች ነን። ስለዚህ ሮያል team አደረግነው።
እየመሰረታችሁ ነው ማለት ነው።
አሁን በስራችን ብዙ ሮያሎች እየፈሩ ነው እና ሮያል የሚለው ነገር ከዛ ነው የመጣው እና የሮያልን ምንም ነገር እንጃ ባይከፈለኝ ራሱ ሮያል ለሚል brand ማስታወቂያ ብሰራ በጣም ነው ደስ የሚለኝ። ወደፊት የራሴ ነገር እንዲኖረኝ እፈልጋለሁ። እስከዛ ግን ሮያል ለሆነ brand ምንም ነገር ብሰራ ደስ ይለኛል።
በሮያል group ላይ ደስ ይላል። ስለዚህ ማስታወቂያዎች ሲመጣ ሮያል family ዎች ጠቅላላ አንድ ላይ ሆናችሁ ነው እየሰራችሁ ያላችሁት።
አንድ ላይ ሆነን እንሰራለን። አዎ።
ደስ የሚል ስብሳቤ ነው።
ደስ ይላል።
ደስ የሚል እንትን ነው።
Prank ም ሲኖረን ስራዎችም ሲኖሩ ሮያል family ዎች አንድ ላይ ተሰብስበን እንሰራለን። በቃ ጓደኝነቱ ይበልጣል። Family መሆናችን በጣም ነው ደስ የሚለኝ እና በስራ ስለምንደጋገፍ ምናምን ሮያል family የሚለው ነገር መጣ።
ሮያል family ዎች ምን አሉ? በፍቅር በመነደፍ ተቀብለውታል? አጽድቀውታል?
እስካሁን አላመኑኝም። ወጣ ሰጣ ገባ ውስጥ ነው የምር እንደሆነ I think እንደውም ጽጌ ትታኝ ነው ሄደችው። አይ እንደዚህ አይነት ቀልድ አንተ ጀመርካ ምናምን ብላኝ ትታኝ ሄዳለች።
አትቀልዳለች?
እና እንግዲህ ያው ስትረዳው እውነታውን ስትረዳው እንግባባለን፣ ያው ተገናኝተን እናወራለን ብዬ አስባለሁ ከሁሉም ጋር። እሷን ግን ሳገኛት ምላት አውቃለሁ።
ናፍቅ ያለው እሺ፣ ናፍቅ ያለው የሚለው ሙዚቃ በሱ መጣ?
ናፍቀሽኛል ዲጄ ናፍቀሽኛል ፍቅር ይዞኛል በላለች አስቴር ምን ይሻለኛል።
አንዱ ልጨምርላት። እሺ።
እሺ፣ ሌላ ደግሞ ለዲጄ ሊ ትለያለሽ ትለያለሽ ዲዬ ትለያለሽ ትያታለሽ። Okay፣ የመጨረሻው ዘፈኑ ደግሞ ፍቅር ያዘኝ ሲሉ በንባር ሰው እቀልድ ነበረ ያኔ በሰው ዳኒ ነተረኛ በልቅመሰው።
ዳንዬ እንግዲህ ቀምሰዋታል። እንግዲህ ቃል ገብቻለሁ አብሬ አፋልጋለሁ። ዳንዬ በጣም ነው የማመሰግነው። እንግዲህ ስለሆን በጣም ለእኔ ቀኔን አሳምረህልኛል።
እኔም በጣም ነው የማመሰግነው።
እርግጠኛ ነኝ የእኔ ቤተሰቦች ጋርም ደግሞ ደስታ እንደሚፈጥር አምናለሁ። ጊዜን ስለሰጠኝ ደውዬ እንገናኝ ስለ አክብረኝ ስለመጣ ዳንዬ ከልብ ከልብ ነው የማመሰግነው።
ይህ ይበል በጣም ማመስገን ያለብኝ እኔ በጣም ነው የማከብርሽ እና ገና ታየው ያልኩት ኢንስታግራም ሰው እንዲህ ይህ ደስ ብሎ እንዴት accept እንዳደረኩት እና Of course ሌሎች ስራዎች እንኳን ኖሮኝ ሐሙስ በቃ ሐሙስ ከሆነ ሐሙስ፣ ሌላም ስራ ቢኖረኝ ሰርዘዋለሁ ነው የምልሽ።
ዳንዬ የማመሰግነው። እውነት ነው፣ አይቻለሁ።
ምክንያቱም በጣም ስለማከብርሽ እና እግዚአብሔር ይመስገን እንኳን ቲክቶክን ባይፈጥር ከእናንተ ጋርም የመገናኘት opportunity አይኖረንም ነበር እና እግዚአብሔር ተመሰገነ ቲክቶክን ስለፈጠረ ስላገናኘን።
ክበርልኝ ውዴ። ስለተገናኘን በጣም ነው የማመሰግነው።
አመሰግናለሁ። እኔም በጣም
ክበርልኝ የኔ አባት፣ የአሰብከው የሚሳካልህ ያፈቀርከውን የምታገኝበት ዘመን እንዲሆን እመኝልሃለሁ።
አሜን።
በጣም ነው የማመሰግነው ዳንኤል፣ በጣም ነው የምወድህ የኔ ታናሽ።
Thank you, አኒ። ቻው።
Thank you። የኔ ወዳጆች እንግዲህ ዛሬ እንደዚህ ቆይታ አደረግን። በሚቀጥለው ደግሞ ፈጣሪ ረድቶን የተሻለ ነገር ይዘን ለመምጣት ያብቃን። አገራችን ሰላሟ ብዝት ይበል። የቀጣይ ሰው ይበላል። ቸር ሰንብት።